بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الله أصدق القائلين في كتابه العظيم بعد أن يقول بسم الله الرحمن الرحيم: إذ قال موسى لأهله إني آنست نارا سآتيكم منها بخبر أو آتيكم بشهاب قبس لعلكم تصطلون. فلما جاءها نودي أن بورك من في النار ومن حولها وسبحان الله رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. ወለሁ ኩሉ ሸይኢን የተሰኘው ፕሮግራማችን ክፍል 4 ነው። ሁሉ ነገር የእርሱ ነው። ሁሉ የእርሱ የሆነው ጌታ አላህ መልካም ነገር ሁሉ ይስጠን። አሚን ያ ረበል ዓለሚን። ሱረቱ ነምልን እየቃኘን ነው። ዛሬ ክፍል 4 ላይ ደርሰናል። አልሐምዱሊላህ ያቆምነው ስምንተኛ አይኒን ሰባተኛው አያ ላይ ነበር። ሙሳ ዓለይሂ ሰላም እንግዲህ ስድስተኛው አያ ወኢነከ ለቱለቀል ቁርአን ሚን ለዱን ሐኪሚን ዓሊም ብሏል። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን እንዴት ተለቂ እንደሚያደርጉ፣ revelation እንዴት እንደሚመጣላቸው ካወራ በኋላ ቀጥሎ ስለ ሙሳ መለኮታዊ መገለጥ፣ how did ሙሳ receive revelation፣ revelation እንዴት ነው receive ያደረገው የተቀበለው የሚለውን ያስቃኘናል። እንግዲህ ስለ ሙሳ ስናወራ ሱረቱ ነምል ጀው ሱራ ሱራውን በሚካድም መልኩ ስለ ሙሳ ታወራለች። إذ قال موسى لأهله፣ ሙሳ ለቤተሰቦቹ እንዲህ ባላቸው ጊዜ إني آنست نارا፣ እኔ እሳት ተመልክቻለሁ፣ ይህች እሳት በፍቅር እየጠራችኝ ነው አለ። እሳትን ተመለከት። آنست نارا፣ እሳት ተመለከትኳል። سآتيكم منها بخبر፣ እዛ ቦታ ሄጄ information ይዤላችሁ እመጣለሁ። أو آتيكم بشهاب قبس፣ ወይም ደግሞ ችቦ፣ በእሳት የተለኮሰ ችቦ ይዤላችሁ እመጣለሁ። ይሄ ሁሉ ምንድነው? لعلكم تصطلون፣ እንድትሞቁ ነው አለ። በአንዱ ሙሳ አማካኝነት ቤተሰብ ሁሉ እንዲሞቅ፣ ዛሬ ቤተሰቦቻቸው የሞቀ ኑሮ እንዲኖሩ ደፋ ቀና የሚሉ ወንድም እህቶች አሉ። ቤተሰቦቻቸውን ወላጆቻቸውን ለማስደሰት ደፋ ቀና የሚሉ፣ የሞቀ ህይወት እንዲኖሩ፣ ብርድ እንዳይነካቸው፣ ለዓለኩም ተስጠሉን አለ። ደፋ ቀና የሚሉ ለወላጆቹ ለቤተሰቦቹ ደፋ ቀና የሚል ወንድም እህት በሙሉ አላህ ህይወታቸውን ይባርክላቸው። የቤተሰባቸውን ህይወት ለማሞቅ ደፋ ቀና የሚሉ ስራቸውን አላህ ይባርክላቸው፣ ርዝቃቸውን አላህ ይባርክላቸው። ካሰቡት በላይ አላህ በቤታቸው በረካ ያኖርላቸው። ለቤተሰቦቻቸው መስዋዕት የሆኑ ሁሉ አላህ በመልካም አይኑ ይመልከታቸው። ወለሁ ኩሉ ሸይን ብለናል። ኸይር የተባለ ሁሉ ይስጣቸው። አሚን ያ ረበል ዓለሚን። ወንድ ልጅ አድጎ ሴት ልጅ አድጋ ለእናት ለአባቷ ለወላጆቹ ያልለፋ ያልደከመ ትርጉም የለውም፣ ትርጉም የለውም። ሁሉ ነገር የሚያምረው ከቤተሰብ ጋር ነው። ሁሉ ነገር ደስ የሚለው ቤተሰቦች ሞቀው ሞቋቸው ማየት ነው። እናት አባት፣ ወንድም እህት፣ ታናናሾች ሞቀው እነሱ ደስ ብሏቸው ስናይ በጣም ያስደስተናል። እና ይህንን ለምትታገሉ ወንድሞች እህቶች በሙሉ አላህ ይባርክላችሁ። ሙሳ ቤተሰቦቹን ለማሞቅ ለዓለኩም ተስጠሉን አለ፣ እንድትሞቁ አመጣለሁኝ አለ። ፈለማ ጃአሃ በስተመጨረሻ በመጣ ጊዜ ተመልከቱ። አሁን ይህንን አያ አላሁ አክበር፣ የትም ቦታ ቁርአን ውስጥ አይገኝም፣ እዚህ ነው ያለው። ፈለማ ጃአሃ በስተመጨረሻ ሲመጣ ኑዲየ፣ ፈለማ ጃአሃ ኑዲየ ሱረቱ ጣሃ ላይም አለ። ከዚህ በኋላ ያለው አያ ነው የሌለው። ኑዲየ ኑዲየ ተጠራ ማለት ነው። ማን ነው ጠሪው? አይታወቅም። نودي ነው የሚለው። نودي مبني لما لم يسم فاعله ይባላል። لم يذكر فاعله፣ مبني لما لم يسم فاعله ማለት passive voice ነው። ድርጊቱ ፈጻሚ ማን እንደሆነ አይታወቅም። نودي ተጠራ ይላል። ሙሳ ተብሎ ተጠራ። አስቡት፣ በጨለማ በምሽት ተራራ ላይ የማታውቁት ስፍራ ስማችሁ ቢጠራ፣ እኔ ስሜ ቢጠራ የለውም፣ በቃ አታገኙኝም። ተጠራ ስሙ፣ نودي ይላል። ለምንድን ነው አላህ በ passive voice አድርጎ የሚነግረን? ተመልከቱ። በእንግሊዝኛ ቋንቋ active voice እና passive voice የሚባል ነገር አለ። በአረበኛ فعل مبني على المجهول የሚባል ነገር አለ። فعل مبني يذكر فاعله፣ ድርጊቱ ፈጻሚ የሚነገርና ማይነገር አለ። ምሳሌ ልስጣችሁ። ለምሳሌ an announcement has been given ብል በእንግሊዝኛ መግለጫ ተሰጥቷል ማለት ነው። ይሄ መግለጫ ተሰጥቷል የሚለው an announcement has been given የሚለው አረፍተ ነገር passive voice ተብሎ ይጠራል። ድርጊቱ ፈጻሚ ማን እንደሆነ አይታወቅም። ማን ነው መግለጫ የሰጠው አይታወቅም። ነገር ግን the president has given an announcement ብል፣ ፕሬዚዳንቱ መግለጫ ሰጥተዋል ብል መግለጫ የሰጠው ፕሬዚዳንቱ ነው። So ድርጊቱ ተፈጻሚ ሲነገር active voice ነው፣ ሳይፈጸም ሲቀር፣ ሳይነገር ሲቀር passive voice ነው። እዚህ ቦታ ላይ نودي የተባለ ተጠራ። ለምንድን ነው ተጠራ የተባለው? ምክንያቱም ሙሳ በወቅቱ ማን እንደሚጠራው አያውቅም። እኛ ነው ዛሬ የምናውቀው አላህ እንደጠራው እኮ በታሪኩ ውስጥ። ሙሳ ግን የመጀመሪያ experience ያደርገው ማን እንደሚጠራው አያውቅም። ስሙ ሲጠራ ነው የሰማው። ማን ነው ስሜን የሚያውቀው በዚህ ጨለማ? نودي። ከዛስ أن بورك من في النار ومن حولها። الله أكبر። በጣም የሚያምር ነው። أن بورك من في النار፣ بورك ተባረከ ይላል። አሁንም بورك مبني لما لم يسم فاعله ነው። ድርጊቱ ፈጻሚ ማን እንደሆነ አይታወቅም። ተባረከ ነው የሚለው። ባራኪው ማን ነው? አልነገረንም። ጠሪው ማን ነው? አልነገረንም። نودي أن بورك ተባረከ አለ። ማን ነው የተባረከው? من في النار በእሳቱ ውስጥ ያለው ተባረከ። ومن حولها በእሳቱ ዙሪያ ያሉ ሁሉ ተባርከዋሉ ይላል። ሙሳ ዓለይሂ ሰላም እሳቱን ሲጠጋው እሱ ያሰበው physical fire ነው። በአካል የምናውቀው የዚህ ዓለም ላይ ያለው የሚዳሰሰው የሚጨበጠውን እሳት ነው። የሚያቃጥለውን እሳት ነው የሚያውቀው። Physical fire ነው የሚያውቀው። ሲጠጋ ሲጠጋ እሳቱን በፍቅር እየጠራው እየሳበው እየሳበው ሳያስበው ለካ የእሳቱ መሀል ነው ያለው። بورك من في النار ነው የሚለው። من في النار وسط النار፣ እሳቱ መሀል ላይ ያለው ተባረከ ነው የሚለው። ይሄ ብርሃን እሳት ብሎ ጠራው። إني آنست نارا አለ። ለሱ እሳት መስሎ ታየው እንጂ መለኮታዊ የሆነው ብርሃን ነው። የጌታ ኑር ነው። እሱ ያለው በጌታ ኑር መሃል ነው ያለው። የከበበው ሁሉ የጌታ ብርሃን ነው። የጌታ መለኮታዊ ኑር ነው። الله نور السماوات والأرض፣ የሰማይና የምድር ብርሃን ነው አላህ። ከዛ አላህ ምን አለው? እሱ በስጋ አይኑ እሳት መስሎ የታየው ነገር ግን በመለኮታዊ ብርሃን እቅፍ ውስጥ ያለው ሙሳ بورك من في النار፣ ስሙ ሲጠራ እዛ እሳት መሃል ሆኖ መለኮታዊ ብርሃን ውስጥ ሆኖ بورك ተባረከ አለ። ተባረከ። አሁን ተመልከቱ። بوركت يا موسى አላለው። ሙሳ አንተ እኮ ተባርከሃል አላለም። لا፣ بورك من في النار አለ። ባራኪው ማን እንደሆነ تشويق እያደረገ ነው። ማን የባረከው ብለን እንድንጠብቅ ነው። በኋላ ላይ አላህ ራሱ እንደሆነ ይነግረናል እኮ። ግን بورك من في النار ተባረከ እኮ በእሳት ውስጥ ያለው ማን ነው? በእሳት ውስጥ ያለው፣ በኑር ውስጥ ያለው ማን ነው? ሙሳ ነው። ومن حولها በዙሪያው ያሉ ሁሉ ተባርከዋል። መላእክቶች ይህንን ታላቅ የሆነውን ክስተት ለመመልከት ተጥደው ነበረ። ለምን? ይህ ክስተት the most amazing event in human history ነው። በሰው ልጅ ታሪክ ውስጥ ድንቅ የሆነ ክስተት ነው። ድንቅ የሆነ ክስተት፣ ድንቅ የሆነ ከአእምሮ በላይ የሆነ፣ በቃ አእምሮ imagine ሊያደርገው በማይችል መልኩ እሳት መስሎት በእሳት ውስጥ ነው ያለው፣ ግን አያቃጥለውም። በጌታ መሃል ብርሃን ውስጥ ነው ያለው። የጌታን መለኮት ያየ ነው ሙሳ። መለኮታዊ ኑሩ መሃል ውስጥ ነው ያለው። ይሄ ክስተት የሰውን ልጅ አላህ ያላቀበት፣ ሙሳ ዓለይሂ ሰላምን ክብሩን ከፍ ያደረገበት፣ واصطنعتك لنفسي ብሎ በቃሉ ሱረቱ ሹዓራ ነው ጣሃ ላይ እንደገለጸው አላህ ለራሱ እንደመረጠው ያሳየበት ነው። ومننا عليك ማን ነው مرة أخرى ይላል። ሌላ ጊዜም እንደዚህ ውለታ ውዬልሃለሁ። አላህ ለሙሳ ከልጅነቱ ጀምሮ ነው ውለታ ሲውልለት ያየ ነው። بورك من في النار ومن حولها። የሚገርመው በሙሳ መባረክ በዙሪያው ያሉ ሁሉ ተባርከዋል። ተመልከት፣ በሙሳ መባረክ በዙሪያው ያሉ ሁሉ ምን ብለዋል? ተባርከዋል። መላእክቶች ተባረኩ። ይህንን በረካ እኛ እንዴት ነው የምናገኘው ዛሬ? ቁም ነገሩ ይሄ ነው። እንዴት ነው የምናገኘው ይህን በረካ? ይህን በረካ ዛሬ የምናገኘው፣ ይህንን ኑር ዛሬ የምናገኘው ኑር ከሆነው ከቁርአን ጋር ስንተሳሰር ነው። ሱረቱ ተጋቡን ምዕራፍ 64 ቁጥር 8 ላይ فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير ይላል። በአላህ እመኑ፣ በመልእክተኛውም እመኑ፣ ወደ እናንተ ዘንድ ባወረድኩት ብርሃን እመኑ ይላል። والنور الذي أنزلنا፣ ወደ እናንተ ባወረድነው ብርሃን። ይሄንን ብርሃን የሆነውን ቁርአን ነው ዛሬ ችላ ያልነው። لقد أنزلنا إليكم الكتاب فيه ذكركم أفلا تعقلون ይላል ሱረቱል አንቢያ ምዕራፍ 1 ቁጥር 10 ላይ። ወደ እናንተ ዘንድ መለኮታዊ መጽሐፍትን አውርጃለሁ፣ فيه ذكركم፣ የእናንተ ክብር ማዕረጋችሁ ያለው በዚህ መጽሐፍ ነው። أفلا تعقلون፣ አታስቡም እንዴ? ይሄን ብርሃናዊ የሆነውን ቃል ትታችሁ ወዴት ነው የምትሄዱት? በዚህ ቁርአን ካልተባረክን፣ በዚህ ኑር ካልተባረክን በምን እንባረካለን? ሙሳስ አላህ በክብር ጠርቶ بورك من في النار ومن حولها አለው። እኛ ዛሬ የምንባረከው፣ እኛ ዛሬ ዙሪያችን ያሉት የሚባረኩት እኛ በቁርአን የተባረክን ጊዜ ነው። كتاب أنزلناه إليك مبارك፣ ሙባረክ የሆነውን ቁርአን ጋር ስንወዳጅ ህይወታችን ይባረካል፣ አቅላችን ይባረካል፣ ነፍሳችን ይባረካል፣ መንፈሳችን ይባረካል፣ ንግግራችን ይባረካል፣ ህይወታችን ይባረካል፣ የያዝነው ገንዘብ ይባረካል፣ ልጆቻችን ይባረካሉ፣ ዙሪያችን ያሉ ይባረካሉ። በእኛ በረከት ሌሎች ይኖራሉ። የእኛ መባረክ ለሌሎች እንዲተርፍ ያደርጋል። የቁርአን በረካ ተመልከቱት። እዚህ አሁን የሚሰራው ይሄ የቁርአን በረካ ስንቶች ጋር ነው የሚደርሰው? በአራቱም አቅጣጫ ይደርሳል። ይሄ ነው የቁርአን በረካ ማለት። እናንተ ቤት ገብተዋል። አንተ እያየኸው ነው፣ አንቺ እያየሽው ነው። هذا بركة القرآن፣ ይሄ ነው የቁርአን በረካ። እኛ የምንባረከው በቁርአን ነው። ታሪክን በታሪክነቱ ብቻ ሳይሆን ከኛ ህይወት ጋር ካላስተሳሰር ነው ታሪክ ታሪክ ብቻ ሆኖ ይቀራል። بورك من في النار፣ በእሳት ውስጥ ያለው ተባረካል። እኛ የምንባረከው በቁርአን ነው። ልጆቻችንን ቁርአን ነው ማስተማር ያለብን። በቁርአን ነው መባረክ ያለባቸው። በቁርአን የተባረከ አእምሮ ነው መኖር ያለበት። በቁርአን የተባረከ ልብ ነው የሚያስፈልገው። በቁርአን የተባረከ ስብዕና ነው የሚያስፈልገው። ሁሉም ከቁርአን በኋላ ነው። اللهم باركنا بالقرآن ونور حياتنا بهذه نور الكتاب፣ ኑር ብርሃናዊ በሆነው መጽሐፍ ህይወታችንን ብርሃን አልብሰው። በአንዱ ሙሳ መባረክ በዙሪያ ያሉ መላእክቶች እንደሚባረኩ እንደተባረኩ ሁሉ ዛሬ ከኛ ቤተሰብ ውስጥ አንድ ሰው የቁርአን አህሉል ቁርአን መሆኑ፣ የቁርአን ቤተሰብ መሆኑ፣ የቁርአን ወዳጅ መሆኑ በዙሪያው ያሉ እንዲባረኩ ያደርጋል። ሰዎች ቁርአን የሚያስተምርን ሰው ሲወዱ፣ የሚያስተምርን ሰው ሲያከብሩ፣ ቁርአን የሚቀራን ሰው፣ እኛ እኮ የምንወደው እኮ ሰውየውን እኮ አይደለም፣ የሰውየውን እኮ የቁርአን በረካ ነው። እኛን የሚገዛን እኮ የእሱ የቁርአን በረካ ነው። አላሁ አክበር። አላህ በቁርአን ይባርካል። ومن حولها፣ ከዛ ምን አለ አላህ? وسبحان الله رب العالمين አለ። ቆይ ቆይ ቆይ፣ ሙሳ أن بورك من في النار ومن حولها፣ ለምንድን ነው وسبحان الله رب العالمين የሚለው? ሱብሓን ጌታ ጥራት የተገባው رب العالمين የዓለማት ጌታ ሁሉ የሆነው ለምን አልሐምዱሊላህ አይልም? الحمد لله رب العالمين ለምን አይልም? والحمد لله رب العالمين ለምን አላለም? والله أكبر ለምን አላለም? ولا حول ولا قوة إلا بالله العظيم ለምን አላለም? ለምንድን ነው ሱብሓን የተጠቀመው? ቁርአን ዲቃ ነው። كل كلام في القرآن الكريم عاشقة لمكانها፣ እያንዳንዲቷ ከሊማ ቁርአን ውስጥ ቦታዋን በፍቅር የምትወድ ናት። وسبحان الله رب العالمين ጥበብ አለው። ለምን? ሱብሓን ምንድን ነው? ተንዚዕ ነው። አላህን ከማይገቡት ጎዶሎ ባህሪያት ማጽዳት ተስቢሕ ይባላል። ተስቢሕ በነገራችን ላይ በየትኛውም ideology በየትኛውም ሃይማኖት ውስጥ የለም። ተስቢሕ ምስጋና አለ፣ ማላቅ አለ፣ ማክበር አለ። ተስቢሕ ከጎዶሎ ባህሪ ሁሉ የጠራ ነው። ከሰዋዊ ባህሪ ሁሉ የጠራ ነው እሱ ብሎ ሱብሓነላህ የሚል የቁርአናዊ አስተምህሮት ኢስላማዊ አስተምህሮት ብቻ ነው።
ሱብሓነላህ ወሱብሓነላሂ ረቢል ዓለሚን አለ። ለምንድን ነው ተስቢህ ያደረገው? ምክንያቱም ሙምኪን የዙኑ ዛን፣ ጠርጣሪ እኮ ሊጠረጥር ይችላል። ሙሳ ሲመጣ በብርሃን የተገለጠውን ኑር ሲመለከት ሰዎች አላህ በብርሃን ውስጥ ይገኛል ብለው እንዳያስቡ፣ በዛ እሳት ውስጥ ተገኝቶ ነበር ብለው እንዳያስቡ፣ ወሱብሃን አላህ ከእንደዚህ አይነት ነገር የጠራ ነው። በእሳት የሚገለጥ አይደለም። አላህ በእሳት ውስጥ የሚገኝ አይደለም። የጠራ ነው ጌታ። ወሱብሃነላሂ ረቢል ዓለሚን ያየው ኑሩን ነው፣ ብርሃኑን ነው የተመለከተው። በብርሃኑ ማዕቀፍ ውስጥ ነው የሆነው። ያ ረቢ በብርሃን ማዕቀፍ ውስጥ አድርገን፣ በኑር ማዕቀፍ ውስጥ አድርገን፣ ነውር ሐያተና ያ ረብ። ወሱብሓነላሂ ረቢል ዓለሚን፣ የዓለማቱ ጌታ ተስቢሕ ሱብሓነላህ። ቦታው አይደለም ግን አንዳንድ መጽሐፍቶች አምላካችን የሚባላ እሳት ነው የሚል ጥቅስ አለ። አምላካችን የሚባላ እሳት ነው። ከባድ ነው እንደዚህ አይነት አገላለጽ አይደል? ሱብሓነላሂ ረቢል ዓለሚን። ያ ሙሳ ሙሳ ብሎ ጠራው አላህ። ኢነሁ አና አላህ፣ ኢነሁ ኢነ ሸእኑሁ እርሱ እኮ ደሚሩ ሸእን ይባላል። ራሱን ሲያለቅ ነው አላህ። ኢነሁ እርሱ እኮ አና አላህ። ኢነሁ የማላቂያ መንገድ ነው። የላቀው የከበረው ከአእምሮ በላይ የሆነው ኑሩ ሊገለጥ ይችላል እንጂ እሱን ሰው ቢሆን መላእክት ቢሆን መላኩል ሙቀረብ ቢሆን ሩሱል ቢሆን ያላየው መላእክቶች እኮ ጌታቸውን አይቶት አያውቁም። ወተረል መላኢከተ ሓፊነ ሚን ሐውሊል አርሽ ዩሰቢሑነ ቢሐምዲ ረቢሂም ይላል ሱረቱ ዙመር ሲያጠናቅቅ 75ኛው አያ። በአርሽ ዙሪያ ላይ በዙፋኑ ዙሪያ መላእክቶች ተስቢህ ያደርጋሉ። መላእክቶች ጌታቸውን አይተዋሉ? ላ። ሱረቱ ጋፊር ይቀበልና ወዩእሚኑነ ቢሂ ይላል። መላእክቶች ጌታቸውን አይተውት አያውቁም። ወዩእሚኑነ ቢሂ ያምኑበታል። አላህን በገይብ ነው የሚያምኑት መላእክቶች፣ ልክ እኛ በገይብ አላህን እንደምናምነው ሱብሓነላህ። ወዩእሚኑነ ቢሂ ይላል ሱረቱ ጋፊር ምዕራፍ 40 የመጀመሪያው page አካባቢ ላይ ቁጥር 6 7 አካባቢ ላይ እንመለስ። በአይን በዚህ ምድር ላይ በስጋ ማንም ሊያየው የማይችል እሱ ፍጹምና ረቂቅ የሆነው ጌታ፣ ከአእምሮ በላይ የሆነው ጌታ፣ ሙሳን ወዶና አክብሮ ኑሩን ገልጦለት በብርሃን ውስጥ የባረከው ጌታ፣ ጥራት የተገባው የዓለማት ሁሉ ጌታ ነው። ኢነሁ አነ አላህ፣ እኔ እኮ አላህ ነኝ አለ። አላህ የሚለው የጌታችን ቅዱስ ስም ሶስት ነገሮችን በውስጡ ይዟል። አላሁ የተሲፍ ብኩል አልዓዘማ ወልጀማል ወልከማል ነው። ሶስት ነገሮችን በውስጡ ይዟል። አላህ ስንል ከእርሱ በስተቀር በእውነት የሚገባው አምላክ የሌለ አላህ፣ ለፍዘል ጀላላ አላህ፣ አላሁ አለዚ የተሲፍ ቢኩል ልከማል፣ ከማል ሁሉ የእርሱ ነው ማለት ነው። ሙሉእነት ባህሪው ነው። ከሱ ውጭ ማንም ሙሉ የለም። ምክንያቱም እሱ አላህ ነው። የተሲፍ ቢኩል ከማል፣ በሁሉ ሙሉእነት የሚገለጽ ጌታ ነው። ስራው ሙሉእነትን ያሳያል። ባህሪው ሙሉእነቱን ያሳያል። ቅዱስ ስሞቹ ሙሉእነቱን ያሳያል። ሙሉ የሆነ ጌታ ነው፣ ጎዶልነት የሌለበት ሱብሓነ ረቢ። ሁለተኛ አላሁ የተሲፍ ቢኩል ጀማል፣ በውበት የሚገለጽ ጌታ ነው። ኢነላሃ ሁወል ጀማሉ ዩሒቡል ጀማል ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ አላህ ውብ ነው፣ ውብ ነገርን ይወዳል አሉ። ውብ የሆነ ለምንድን ነው እኛ ዛሬ ውበት የምንወደው? ውብ የሆነ ነገር በሙሉ ስናይ እከሌ ውብ ነው፣ እከሌ ቆንጆ ናት፣ ቆንጆ ልጅ አለሽ፣ ቆንጆ ልጅ አለ፣ ማሻአላህ ሲያምር ልቤን ማረከው፣ አይኔን እኮ በውበቱ ያዘው። ለምንድን ነው የምንለው? እኛ እኮ ውበትን የምንወደው we love beauty፣ ውበትን የምንወደው ውበት abstract ነው፣ የሚታይ የሚዳሰስ የሚጨበጥ ነገር አይደለም። ውበት ምንድን ነው መግለጽ እኮ አንችልም። ነገር ግን ውበት የምንወደው ውብ የሆነው ጌታ አላህ ስለሰራን ነው። ወሰወረኩም ፈአሕሰነ ሱወረኩም ነው የሚለው ሱረቱ ተጋቡን ቁጥር 3 ላይ። ውብ አድርጎ ነው የሰራው ጌታ አላህ። እሱ ውብ ስለሆነ ነዋ። ስራው ሁሉ ውብ ነው። ቅዱስ ስሞቹ ውብ ናቸው። ውብ ነው። ውበቱን imagine ማድረግ አንችልም። ውበትን የሰራ፣ ውበትን በልባችን የዘራ፣ ውበትን እንድንወድና appreciate እንድናደርግ ያደረገ ጌታ እሱ ምን ያህል ውብ እንደሆነ لا يتصور العقل፣ አእምሮ ሊደርስበት አይችልም። አእምሮ ሊመረምረው አይችልም። Beyond our imagination ነው። Beyond our intellect ነው። ከአእምሯችን በላይ ነው። الله الذي يتصف بكل الكمال والجمال والعظمة፣ عظمة ታላቅነት፣ وله الكبرياء في السماوات والأرض وهو العزيز الحكيم ይላል ሱረቱ ጃሲያ 45ኛው አያ መጨረሻው ሲዘጋ በሰማይ በምድር ታላቅነት የሱ ነው። عظمة የሱ ነው። سلطانه عظيم له ملك السماوات والأرض وما بينهما وهو الخلاق العليم። عظمته ታላቅነቱ ሁዱድ የለውም። አላህ ማለት ነው። الله الذي يتصف بكل الكمال والجمال والعظمة። إنه أنا الله እኔ እኮ አላህ ነኝ አለው። العزيز الحكيم ዓዚዝና ሐኪም ነኝ አለ። ዓዚዝ ነኝ لا غالب لي ማለት ነው። ለእኔ አሸናፊ አካል የለኝም ማለት ነው። ዓዚዝ አሸናፊ አካል የሌለው የአሸናፊዎች ሁሉ አሸናፊ የሆነ ዓዚዝ ነው። Full authority ያለው ጌታ ነው። ሐኪም ነኝ አለ። ጥበበኛ ነኝ አለው። አሸናፊና ጥበበኛ ነው። ዓዚዝ ስለሆነ ነው በኑሩ ውስጥ የባረከው። ሐኪም ስለሆነ ነው ሙሳን በፍቅር እሳት እያየ እየተሳበ እየተጠራ እንዲመጣ ያደረገው። وألق عصاك በእጅ ያዝከውን በትር ጣለው። وألق عصاك ወርወር አድርጋት እስቲ ያለው። فلما رآها ለዘመናት የሚያውቃትን በትሩን ከብት የሚያግድበት የሚመራበት በትሩን وألق عصاك ወርውር ተባለ። ሲወረውረው فلما رآها ሲመለከታት تهتز كأنها جان ولى مدبرا ولم يعقب ይላል። الله أكبر። ሲጥላት ልክ ሲመለከታት تهتز ትውረገረግ ጀመረ ይላል። كأنها جان جان يعني سرعة በጣም ፈጣን የሆነ እንቅስቃሴ ጃን ይባላል። ያው ጅኖች እንደምታውቁ በፍጥነት ፈጣን ስለሆነ በእንቅስቃሴ ፈጣን ናቸው። ጅን ይመስላል ማለት አይደለም። By the way جان ማለት እዚህ ስፍራ ላይ በጣም ፈጣን ሆና እባቢቷ ስትንቀሳቀስ ሱረቱ ጣሃ ላይ حية تسعى ነው የሚለው። حية تسعى ይላል። እዚህ ቦታ ላይ فلما رآها تهتز كأنها جان ጅን ትመስላለች ማለት አይደለም። እንዳነሳሳ جان ማለት በጣም ፈጣን የሆነች የሚያውቀው በትር ቶ ፈጣን አይሁን የማውቀው በትር የማውቀው ስልክ እባብ ቢሆን አስበዋል። ምንድነው የምለው ምንድነው የሚፈጠረው? ከዛ ምናምን ምኑ ተፈጠረ? ولى ዞር አለ፣ مدبرا ጀርባ ሰጠ፣ ولم يعقب ጀርባ ሰጥቶ ሄደ ይላል። ያው እንግዲህ تصوير imagine ማድረግ እንችላለን። ሮጠ ይላል ጀርባ ሰጥቶ፣ ولم يعقب ዞር ብሎ እንኳን አላየም ይላል። ዞር ብሎ ሳያይ ለምንድን ነው የሚነግረን? እንደውም ቀጥሎ ምን አለ? يا موسى ሙሳ ብሎ ጠራ። لا تخف don't be afraid አትፍራ አለው። አትፍራ لا تخف አረጋጋው። لا تخف هذا بشرية موسى የሙሳ ሰውነት ነው። መፍራት is a human nature, fearing is a human nature። መፍራት ተፈጥሯዊ ባህሪ ነው። ሁላችንም እንፈራለን። አይጥ ሲያይ የሚሆነው ነገር የሚያጣ ሰው አለ። ብዙዎቻችሁ ስለምትፈሩት ያንን አልጠራውም። አሁን እዚህ የተጠራውን እሱ ደግሞ ሲጠራ ወይም ሲታይ ደግሞ የሚገባበት የሚያጣ ሰው አለ። ሸላሊት አየው ብሎ አክሮባት የሚሰራ ሰው አለ። ሰዎች ነን ምንፈራው አለ። በተለየ መንገድ የምንፈራቸው እንስሳቶች አሉ። የሁሉም አንድ አይነት ላይሆን ይችላል። በትሩ ወደ ህያው እባብነት ሲቀየር ደንግጦ ሮጦ ሄደ። ይሄ ሰውነቱን ነው የሚገልጸው። ምንም እንኳን አላህ በላቀ መንገድ ሙሳን وكلم الله موسى تكليما ይላል ሱረቱ ኒሳ ላይ። አላህ ሙሳን ማናገርን አናገረው። وكلم الله موسى تكليما፣ وكلم الله موسى تكليما የሚለው አገላለጽ ሙባለጋን ለማሳየት ነው። مفعول مطلق አድርጎ ነው የተናገረው። አላህ ሙሳን ማናገርን አላህ አናገረው which means amazing የሆነ ማናገር ነው ያናገረው ማለት። በነገራችን ላይ አላህ ሙሳን እንዴት ነው ያናገረው? በምን ቋንቋ ነው ያናገረው? ሙሳ እንዴት ነው የተረዳው? አይገርማችሁም? አናውቀውም እሱን። We cannot understand that፣ መረዳት አንችልም። It's beyond our intellect ነው፣ beyond our understanding ነው። ከኛ መረዳት ውጪ ነው። አይገርማችሁ? ከኛ መረዳት ውጪ ነው። ምን እንዴት ነው ሙሳ አላህን ያናገረው? በምን ቋንቋ ነው የተነጋገሩት? ድምፁን እንዴት ነው የሰማው? هذا شيء عجيب ما يقدر عقلنا يتصور፣ አእምሯችን ሊረዳው የማይችል ነገር ነው። Just نصدق به እናምንበታለን። እሺ يا موسى لا تخف አትፍራ አለው። መፍራት እንዳልኩት ተፈጥሯዊ ባህሪያችን ነው ብያለሁ። መፍራትን Through time፣ በጊዜ ሂደት ውስጥ psychologically ራሳችንን በደንብ አክመን በስነ ልቦና through time የምንፈራውን ነገር መቀነስ እንችላለን። ግን ፍራቻ ሙሉ በሙሉ overcome ማድረግ አይቻልም። ምክንያቱም ሰው ነን። ተጓተነ አይጥ የሚፈራ ሰው በጣም አይጥን አለማምደነው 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 ትንሽ ፍራቻው ሊቀንስለት ይችላል። ግን ሙሉ በሙሉ ፍራቻን ግን ከሰው ልቦና ውስጥ ማውጣት ትንሽ ከባድ ነው። So ሙሳ ሰው ስለሆነ ፈርቷል። يا موسى لا تخف إني لا يخاف لدي المرسلون። ሙርሰሎች እኮ መልእክተኞች የሚላኩ፣ ሙርሰል اسم مفعول አድርጎ ነው ያቀረበው። የሚላኩ እኮ እኔ ዘንዳ በፍጹም አይፈሩም አይፈሩም። እኔን መፍራት ያለበት إلا من ظلم ثم بدل حسنا بعد سوء فإني غفور رحيم። እኔን መፍራት ካለበት ዛሊም የሆነ ሰው ነው እኔን መፍራት ያለበት ብሎ አላህ ሙሳ ዓለይሂ ሰላምን ያረጋጋዋል። ከዛ በኋላ ለሙሳ ሌላኛውን ሁለተኛውን ታምር ደግሞ ያሳየዋል። ወደ ፊርዖንና ወደ ቀውሙ ወደ ህዝቦቹ እንዲሄድ ይመራዋል። ከዚህ በኋላ የሙሳ መለኮታዊ መገለጥ ከተቀበለ በኋላ ህዝቦቹ እንዴት ነው ለዚህ መለኮታዊ መገለጥ reaction የሚኖራቸው? ምን አይነት reaction ነው የሚኖራቸው? ነቢ ሰለላሁ ዐለይሂ ወሰለም ከሙሳ ምን ይማራሉ? እኛ ደግሞ እንደ ህዝብ ከበኒ እስራኤሎች ምን እንማራለን የሚሉትን ነጥቦች ኢንሻአላህ በክፍል 5 እንቃኛለን። እንግዲህ ክፍል 5 ላይ የሙሳ ዓለይሂ ሰላምን ታሪክ በ10 ደቂቃ እንጨርስና ከዛ በኋላ ወደ ሱለይማን መምለከት ሱለይማን አስገራሚ የሆነውን የሱለይማንን ንግስና እናያለን። ከዚህ በኋላ እጅግ በጣም ድንቅ ድንቅ የሆኑ ትምህርቶችን ከሱለይማን ዓለይሂ ሰላም ታሪክ እንወስዳለን። አላህ ሱብሓነሁ ወተዓላ ቁርአናችንን ይባርክልን። አላህ የቁርአንን ኑር በቀልባችን፣ በፊታችን፣ በህይወታችን ሁሉ ይግለጥልን። አሚን አሚን يا رب العالمين። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم።